ሰላም፣ እንዴት አላችሁ? በዛሬ ሎሚ በወረውር ቀልባችሁን መታወት ወይም ደግሞ ትኩረታችሁን አገኘሁት። ራስን መሸጥ ከባድ ሀሳብ ነው ሲባል፣ ይሄ መሸጥ ሲባል ራስን
በጣም የሚያሳዝነኝ ምን እንደሆነ ታውቂያለሽ? መሸጥ የሚለው ነገር በጣም ከአሉታዊ ነገር ጋር ተያይዞ ነው ማህበረሰባችን የተቀበለው ወይም narrative እንደዛ ነው። እና ራስን መሸጥ ሲባል ብዙ ጊዜ መልካም ነገር አይደለም አይምሯችን ውስጥ የሚመጣው ይመስለኛል።
አሁን በሌላ theory ስታየው ማለት ነው፣ ራስን ማስተዋወቅ፣ ራስን promote ማድረግ ምናምን ሲባል ጥሩ ነው ሀሳቡ፣ ራስን ማስተዋወቅ መልካም ነገር። ራስን መሸጥ ግን መሸጥ ከርካሽ ጋር እናያይዘዋለን መሰለኝ አይደለ? ወይም ደግሞ አትዩኝ አትዩኝ ብለንም በጣም ብዙ ስለምናሰፋው መሰለኝ ሀሳቡን።
አንድ እሱ ነው። ሁለተኛ መሸጥ የሚለውን ይኸውልሽ ከገበያ ስፍራ ጋር እናገናኘዋለን። ከገበያ ስፍራ ጋር ስናገናኘው አንድን ነገር ለመሸጥ ያልሆነውን ነገር ጨማምረሽ አይደለ የምታቀርቢው፣ የሆንሽውን ነገር ሳይሆን ያልሆንሽውን ነገር ጨማምረሽ። ስለዚህ ብዙ ጊዜ መሸጥ የሚባለው ሀሳብ ሲመጣ ሌሎች ለምሳሌ ዋጋ ጨምረው የ100 ብር ዕቃ 500 ብር ተብሎ ይሸጣል ተብሎ ስለሚታሰብ ራሴን እየሸጥኩ ነው ወይ ራሴን መሸጥ ብለሽ ስታስቢ ተጨማሪ ነገሮች ራስሽ ላይ መጨመር እንዳለብሽ ተደርጎ ስለሚታሰብ አሉታዊ ይመስላል። ራስሽን ባለሽ ነገር፣ ራስሽ የሆንሽውን ነገር፣ ያለሽን ነገር ሳትጨምሪ ሳትቀንሺ በሆንሽው ነገር ራስሽን መሸጥ የሚለውን ነገር ብዙ ጊዜ አናስበውም ይመስለኛል።
እናማ ዛሬ ስለ ራስን መሸጥ ነው የምናወራው። ቀጥታ ወደ አንተ ነበር የገባሁት። እንዳልከው ራስን መሸጥ ከገበያ ቦታ፣ ከዛ ደግሞ ከገበያ ቦታ ሳይሆን ከነጋዴ ጸባይ ባህሪ አንጻር ስለምናየው፣ ነጋዴዎች ከሚያደርጉት ነገር አንጻር ነው ገበያን የምንተረጉመው እንጂ ከገበያ አቅም አንጻር አይደለም። እንጂ ወደ ገበያ ይዞ ከመውጣት እኮ ችግር የለውም። ገበያ አቅሙ በጣም ብዙ ስለሆነ ብዙ አይነት ነገር ታገኛለህ። ገበያ ግን በነጋዴ ባህሪ አይተመንም ነው አይደለ? ሁሉም ገበያ ቢያንስ።
አዎ፣ አንዳንዴ ያው ሶስት ነገሮች አሉ። ደላላ by the way በጣም የምወደውና የማከብረው ሙያ ነው። በጣም የሚገርም ሳይኮሎጂ ያለው ዘርፍ ነው ድለላ። ግን በድለላ ስራ ላይ የተሰማሩ ሰዎች የሚተምኑት ዋጋ አለ፣ ነጋዴው የሚተምነው ዋጋ አለ፣ customer ኡ ደግሞ የሚገዛው ሰው የሚተምነው ደግሞ ዋጋ አለ። እኔ ምን እንዳይመስለኝ ታውቂያለሽ? ስለ ራስን መሸጥ በእነዚህ ሶስት ነገሮች መካከል ያለውን balance መፍጠር ይመስለኛል። ጥሩ ሻጭ መሆን መቻል። አሁን ከ product እና ከ service ጋር ምናምን ከቁስ ጋር ምናምን እያገናኘሁት አይደለም። ወደ ራሳችን ህይወትም ስታመጪው ሰዎች ለአንቺ የሚሰጡሽ ዋጋ አለ። አንቺ እንደዚህ ነሽ ተብለሽ ሰዎች የሚሰጡሽ ዋጋ አለ። አንቺ ራስሽን መሸጥ የምትፈልጊበት ቦታ ላይ አይ አንቺ አሁንም ድጋሜ ይሄ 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 ነገር ያስፈልግሻል ትባያለሽ። ከዛ አንቺ ስለ አንቺ የምታስቢው ነገር ደግሞ አለ። እኔ ዋጋ አለኝ ብለሽ የምታስቢው ነገር ደግሞ አለ። በሶስቱ ነገር መካከል balance መፍጠር ይመስለኛል። ቆይ ግን ለምንድን ነው ስለዚህ የምናወራው?
የመጀመሪያው ነገር ሁሉም ሰው የሚሸጥ ነገር አለው። ሁለተኛው ነገር የምትሸጥበትን ቦታ በደንብ ማወቅ አለብህ። ሶስተኛው ነገር ራስን መሸጥ ማለት የምትሸጠውን ነገር ዋጋ መተመን ነው።
ለምንድን ነው ራስን ስለመሸጥ የምናወራው?
ትልቁ ነገር ዋጋን ከመተመን አንጻር በደንብ ስለማይሆን፣ አሁን አንተ እንዳልከው የብዙዎቻችን ዋጋ ሰው ነው የሚተምንልን። እኛ የመተመን አቅም እንዳለን አናውቅም ብዙዎቻችን። ሁለተኛው ነገር ደግሞ የራስን ዋጋ መተመን የቃላት ውሳኔ ነው ብዬ አላስብም። የቦታ ውሳኔ ነው። ብዙ ጊዜ የምትውልበት ቦታ ነው ዋጋህን በደንብ የመወሰን አቅም ያለው። ስለዚህ አንድ ዋጋችን እንድንረዳ ነው። ሁለተኛው ነገር የመተመን አቅሙ እኛ ጋር እንደሆነ ለማወቅ ነው። ሶስተኛው ነገር መሸጥ የሚባለው ነገር ብዙዎቻችን ይሄ ከመርከስ ወይም ደግሞ ገበያ ቦታ ራስን ከማጋፈጥ አንጻር ሳይሆን መሸጥ በደንብ የራስን ዋጋ ከመረዳት ነገር አንጻር ብናየው ብዙ ነገሮችን መልክ የመቀየር አቅም አለው።
ለምን እንደጠየኩሽ ታውቂያለሽ? ለምንድን ነው ስለዚህ ነገር የምናወራው የሚለውን ጥያቄ ጠየቅኩሽ። አሁን በእኛ ትውልድ ወይም በእኛ generation ብዙ የእድሜ ልዩነት አለን ብዬ ስላላሰብኩ ነው። አለን እንዴ? የኔም የመናገር ችግር የለብኝም።
እስቲ በኋላ እንታሰስ።
ግን አሁን በእኛ ትውልድ ራሳቸውን በደንብ በአግባቡ ሸጠዋል ብዬ ከማስባቸው ሰዎች መካከል አንዷ አንቺ ነሽ።
የእውነት?
በእውነት።
በጣም ነው የማመሰግነው።
ለምንድን ነው መሰለሽ እንደዚህ ያልኩሽ? ምናልባት ተመልካቾችም ግራ እንዳይጋቡ ራስን መሸጥ የሚለውን ያየንበት ወይም ደግሞ አሁን ይሄንን ውይይት ስናደርግ ትምህርት ሊሆን ይችላል። የትምህርት ገበታሽ ላይ ራስሽን በአግባቡ መሸጥ መቻል አለብሽ። ተማሪ ከሆንሽ ጥሩ ተማሪ መሆን መቻል አለብሽ። ሰራተኛ ከሆንሽ ጥሩ ሰራተኛ መሆን መቻል አለብሽ። አንቺ ስትወጪ ከዛ መስሪያ ቤት no መውጣት የለብህም አንተ ከወጣህ ታጎድላለህ እስክትባል ድረስ value ሊኖርህ ይገባል ብሎ የተናገረው ሀሳብ ነበርና ራስን መሸጥ ማለት ያ ነው። ስራ ቦታ ላይ ተፈላጊ ሰው እንድትሆኝ ማስቻል፣ ትዳር ውስጥ ተፈላጊ እንድትሆኝ ማድረግ፣ ጥሩ አባት ለልጆችሽ መሆን መቻል ራስሽን በደንብ በአግባቡ መሸጥ ነው ብዬ አስባለሁኝ። ያ ማለት ግን ቅድም እንዳልሽው ለምንድን ነው ብዬ ስጠይቅሽ የመለስሽልኝ መልስ አለ። አንቺ በጣም ለብዙ ወጣት ሴቶች አብነት መሆን ትችላለሽ ብዬ ማስበው ወይም ደግሞ ራስሽን ሸጠሻል ብዬ ማስበው ሰዎች እንዲቀበሉሽ፣ ሰዎች እንዲያዩሽ የተለየ ነገር ማድረግ አላስፈለገሽም። ለምሳሌ ገበያ ላይ ያልሆነውን ስም እየሰጡ አይደለ? ገበያ ላይ የሆነ አንድ brand፣ አንድ product ካለ ያ product በጣም ተመራጭ እንዲሆን በጣም ብዙ ስም ልትሰጪው ትችላለሽ፣ ልታካብጂው ትችላለሽ። ያልተገባ advertisement፣ ያልተገባ marketing campaign ምናምናም ሊደረግለት ይችላል። Product ኡ ላይ ሲመጣ እኮ product ኡ ያን ያህል ጥራት የለውም። ተረዳሽኝ? ለምሳሌ አሁን Apple ትልቅ brand ነው አይደለ? ትልቅ product ነው። Apple መሆኑ በቂ ነው። ሌላ advertisement ምናምን ላያስፈልገው ይችላል። Apple ያልሆነ ግን Apple ን መስሎ ለመምጣት ግን በጣም ብዙ advertisement ሊያስፈልገው ይችል ይሆናል። አንቺ ሀሳብሽን ማካፈል ብቻ በቂሽ ነበረ። ለምሳሌ አሁን በአንቺ ፖድካስት ላይ ያንን attention ለማግኘት ራቁትሽን ፎቶ ተነስተሽ መለጠፍ አላስፈለገሽም።
Thank you.
ይቅርታ ለቃል አጠቃቀሙ። ያልተገቡ ሌሎች ነገሮችም ለሌሎች ሰዎች ሊገባ ይችል ይሆናል። Product ሽን የት ነው የምትሸጪው፣ የት ነው የምታቀርቢው ነው። ብዙ ሰዎች እንደዛ ስለሚመስላቸው ማለት ነው። Attention ለማግኘት የምታደርጊው ነገር ራስሽን ለመሸጥ የምታደርጊው ነገር ነው ብዬ ነው የማስበው። እና ይህንን ውይይት የምናደርገው በትምህርት፣ በስራ፣ personal የህይወት ግንኙነት፣ የትኛውን ቦታ ላይ ተመራጭ ሰው ለመሆን ለራሳችንም አንዳንዴ ራስሽን እኮ ራስሽ መምረጥ መቻል አለብሽ
Yes.
አይደል? ለራስሽ ራሱ ራስሽን መሸጥ አለብሽ። ኧረ ራፋ በጣም አሪፍ ሰው ነህ ማለት አሪፍ ሰው ሆኜ መገኘት አለብኛል። ስለዚህ እሱን ለመሆን የሚያስችሉ ነገሮች ምንድን ናቸው ለማለት ይመስለኛል አይደል?
Okay. አሁን ቅርብ ጊዜ ስለ ራሴ የገባኝን ነገር ልንገርህ። Imposter syndrome ወይም ደግሞ የራስህን ያገኘኸውን ነገር፣ ራስህ የሆንከውን ነገር ማቃለል ወይም እድል ቢሆን ነው እንጂ እዚህ ቦታም አልደርስም፣ እንትን ቢሆን ነው እንጂ ይሄን ያህልማ ትልቅ ሰው አይደለሁም ብሎ ለራሳቸው እንደዚህ አይነት ታሪክ የሚነግሩ ሰዎች imposter syndrome ወይም ደግሞ የራስን ዋጋ ዝቅ የማድረግ ችግር ይባላል። እና ለአንድ ጓደኛዬ እንደዚህ አይነት ችግር ግን አለብኝ መሰለኝ አልኩት። ከዛ ይሄ ግን የስኬታማ ሰው ችግር አይደለም እንዳለኝ፣ ሰው ችግሩ እንኳን ሊኖረኝ የሆነ ቦታ ላይ መድረስ አለብኝ ማለት ነው ብዬ ትንሹ የቆምኩት እዛ ቦታ ላይ ነው። ሁለተኛው ነገር ደግሞ ጥሩ የሚባል ego አለ። ለምሳሌ ቅድም ያልከው እኔ በጣም ድንቅ ሰው ነኝ፣ ነገሮችን ማድረግ እችላለሁ። እስካሁን የመጣሁበት መስመር ያስከፈለህን ዋጋ ራሱ ቦታ መስጠት በጣም ትልቅ ነገር ነው። ሌላኛው ደግሞ ቅድም እንዳልከው የትም ቦታ ራስህን ትሸጣለህ ወይ ታስብበታለህ ወይም ትረዳዋለህ ነው እንጂ ልዩነቱ የትም ቦታ ራስህን እየሸጥክ እኮ ነው አይደለ? የሚጀምረው ግን ከራስ ነው። ራስህን ለመሸጥ መጀመሪያ የራስህን ዋጋ መረዳት አለብህ። መሸጥ ማለት መለዋወጥ ማለት የሆነ ነገር ዋጋ መተመን ነው ብለናል አይደለ? ስለዚህ የብዙዎቻችን ዋጋ የሚተመነው በአካባቢያችን ባሉ ሰዎች ነው። ለምሳሌ የመጀመሪያው ቤተሰቦቻችን ናቸው። የሚነገርህን በተለይ አንድ ሰው እስከ 7 ዓመቱ ያለውን እውነታ በደንብ የመቀበል አቅም አለው ይባላል አይደል? የተነገረህን ለምሳሌ አንተ፣ አንቺ እየተባልክ በልጅነት የተነገረ ጥሩም መጥፎም ነገር አሁን አዋቂ እድሜ ላይ ሆነ በደንብ እንደ እውነት የምትቀበላቸው፣ አንዳንዴ የሚረብሹ፣ አለፍ ሲል ደግሞ ከአቅም በላይ ዋጋ የሚያስከፍሉ ነገሮች ይኖራሉ። ድሮ የተነገረ ማለት ነው። እና አንድ የተነገረ ነገር ነው። ሁለተኛው ነገር ለራሳችን የምንነግረው ነገር፣ ሶስተኛው ነገር ደግሞ ከባቢ አየራችን፣ የምናዳምጠው ሙዚቃ ሊሆን ይችላል፣ የምትሰማው ቪዲዮ፣ በአካባቢ ጊዜ አብረሃቸው የምታሳልፋቸው ሰዎች፣ ከምንም በላይ ግን የምትታገሳቸው ነገሮች በጣም ዋጋ የመተመን አቅም አላቸው። ምክንያቱም ይሄ መታገስ የሚያስከፍለን አይመስለንም በጣም ብዙዎቻችን። እና የኔን ዋጋ እኔ መወሰን እችላለሁ ስል ከምን አንጻር ነው ዋጋዬን እንድረዳው እየተደረግኩ ያለሁት? ምክንያቱም ሰው ብቻውን አይደለም የሚኖረው አይደለ? እኔ ከአንተ ጋር ነው exist ማደርገው። ስለዚህ አንተ የምታወራው ለምሳሌ ብዙ ጊዜ ከአንተ ጋር ሳሳልፍ እኮ ወይ የሆነ ቃል ወስዳለሁ ወይ የሰውነት expression ህን እጠቀማለሁ ምናምን። እና ከባቢ አየር በጣም በጣም ትልቅ ዋጋ አለው የራስን ዋጋ ለመተመን። እና የመጀመሪያው ነገር ልሸጠው የምፈልገው ነገር ምንድን ነው? የምችለው ሌላ ጥያቄ ነው። እኔ አሁን ልሸጠው የምችለው ብዙ ነገር ይኖረኛል፣ ግን ልሸጠው የምፈልገው ነገር ምንድን ነው?
አንቺን ነው መጠየቅ የምፈልገው። የብዙዎቻችን ችግር የሚመስለኝ እሱ ነው። በተለይ ከትምህርት ቤት ከወጣን በኋላ፣ ካምፓስ ጨርሰሽ ተመርቀሽ ከወጣሽ በኋላ ብዙዎቻችን የምንጠይቀው ጥያቄ እሱ ነው። ማለት ግራ ይገባሻል። የት ቦታ ላይ ነው መገኘት ያለብኝ? ምንድን ነው መስራት መቻል ያለብኝ? ምን ባደርግ ነው ውጤታማ መሆን የምችለው? ማለት ሁሉም ሰው ውጤታማ መሆን ይፈልጋል። ምን ላይ ውጤታማ መሆን እንዳለበት ግን ግራ የሚገባው ሰው አለ፣ በጣም ብዙ ሰው። እና የምትሸጪው እሱን ስታቂ ነው።
ማለት ጥሩ የ marketing ባለሙያ መሆን እችላለሁ ብለሽ የ marketing ክህሎትሽን ስታቂ ነው ጥሩ የ marketing ባለሙያ የምትሆኚው እንጂ marketing management ስለተማርሽ ብቻ አይደለም። PhD ኖሮሽ brand እና branding ልዩነቱ ምንድነው ላይገባሽ ይችላል ወይ ላታስረጂ ትችያለሽ። እና ትልቁ ክህሎት ብዬ የማስበው ነገር even business ላይም ብትገቢ የ product ሽን value ማወቅ ነው፣ የ brand ኡን value ማወቅ ነው። የራሳችንን value እንዴት ማወቅ እንችላለን የሚለው ላይ ሀሳብሽን ብትነግሪኝ ደስ ይለኛል። በጣም already አውቀሽው ስለሸጥሽው ብዬ።
አሁን እኔም ብትጠይቀኝ አውቄው አልነበረም ከመጀመሪያው ስሸጠው የነበረው። ግን ሰው ዝም ብሎ ከመሬት ተነስቶ የሚመጣለት ፍላጎት የለም። ለምሳሌ እኔ ከድሮም ከልጅነቴም ጀምሮ ሲደብረኝ ቁጭ ብዬ ነው የማወራው፣ ወይ interview እየተደረገልኝ ነው ወይ የሆነ መድረክ ላይ ቁጭ ብዬ እያወራሁ ነው ምናምን። እና እንደዚህ አይነት ነገሮች ከአካባቢ ያሉ የምትወስድበት። ለምሳሌ እኔ Coffee with Karan የሚባል የሆነ የህንድ talk show ነበረ። በጣም የድሮ ነው ብታይ። Even የህንድ ፊልም እናያለን እንጂ እኮ የህንድ show ብዙ ጊዜ አላይም ነበር። ለምሳሌ እኔ እና የምታቀርብበት መድረክ ምናምን በጣም ነው የሚያምረው። ይሄ እንደዚህ የሚቀያየር ነገር መድረክ ነበረው እና ለእኔ ለልጅነት አይምሮ በጣም ሩቅ ነው ይመስለኝ። ያም ባላደርገው ራሱ እያልኩኝ የምተካባቸው ነገሮች ሰው ከተሰበሰበበት ቦታ ሄጄ አወራለሁ ምናምን ነው የምለው። የመጀመሪያው ነገር ለፍላጎት ቦታ መስጠት። ለእኔ አሁን ከሰው ፊት ቁጭ ብሎ ማውራት ከሆነ ለሆነ ሰው ተደብቆ መጻፍ ሊሆን ይችላል፣ ለሆነ ሰው ስዕል መሳል ሊሆን ይችላል። እና ብዙዎቻችን ይሄ ስኬት ሲባል የምንሰጣቸው ሰዎች አሉ። እነከሌ ነው ይሄ እንኳን የሚሆንላቸው፣ ለእንደዚህ አይነት ሰው ነው የሚሆነው፣ ህልምማ ለእንደዚህ አይነት ሰው ነው። ህልም በጣም luxurious የሆነ ነገር ነው፣ የሞላለት ሰው የሚያደርገው ነገር ነው። የመጀመሪያው ፍላጎትን ቦታ መስጠት ነው። እንደ ባህል ላናደርገው እንችላለን፣ እንደ ግለሰብ ግን ምርጫችን መሆን እንችላለን። ስለዚህ ከመጀመሪያውም እኔ ገብቶኝ ነው ያደረግኩት ብዬ አላስብም። ግን አንዳንዴ መደበቂያ ሆኖ ታደርገዋለህ ማውራት ወይም መውጣት ምናምን። እና ከዚህም በፊት ብየዋለሁ። በተለይ በልጅነት መጽሐፍ የሰጡኝ ሰዎች ምናምን በጣም በጣም አመስጋኝ ነኝ ለእነሱ። እና ሳላስበው ነበር መጀመሪያ የማደርገው ይሄ መውጣት ያለበት ስለሚመስለኝ። Even የመጀመሪያ ፖድካስቴ ቴሌግራም ላይ ነበር እኮ፣ ቁጭ ብዬ እያወራሁኝ ምናምን voice record እያደረኩኝ
አዎ ብለሽ ነበር የድሃ ፖድካስት።
እሱ ነበር። እና ከመጀመሪያው ገብቶኝ አልነበረም። ትንሽ ቦታ ከፈተልኝ የምለው ነገር ፍላጎቴ መረዳት ይመስለኛል። የሆነ ትርጉም ቢኖረው ነው እንጂ ማለት እና የአይነት ፍላጎት ደግሞ ብዙዎቻችን ጋር አለ።
በጣም ትልቅ ነገር ነው ያልሽው። ምክንያቱም እኔም ማስበው እንደዛ ነው። የብዙዎቻችን ችግር ያ ይመስለኛል። በተለይም ደግሞ እኛ አሁን በኢትዮጵያ ውስጥ ከትምህርትም አንጻር የምትፈልጊውን የመማር እድሉ ከልጅነት ጀምሮ ክህሎትሽን የማሳደግ ነገር የትምህርት curriculum ስለማይፈቅድልሽ ልክ ስትመረቂ ግራ ይገባናል። በእርግጠኝነት ይህን ፕሮግራም የሚከታተሉ ሰዎችም ይህን ጥያቄ መጠየቃቸው አይቀርም ብዬ አስባለሁኝ። እና እሱን ለማወቅ ያንቺ purpose የምትይው ነገር፣ አላማ መር ህይወት የምትይው ነገር አለ አይደለ? አላማሽን ማግኘት የምትሸጪውን ነገር ማግኘት ነው ብዬ አስባለሁኝ። አንቺ የሆንሽውን ወይም ያለሽን ክህሎት ያለሽን potential ማወቅ ያስችልሻል። እና ምንም ነገር ስናደርግ ለምንድን ነው የማደርገው ብለን መጠየቅ ብንችል መልሱን ማግኘት የምንችል ይመስለኛል። አሁን ይህንን ነገር ለምንድን ነው እዚህ ጋር ቁጭ ብዬ የማወራው? ለ survival ከሆነ፣ ተቀጥሬ ደሞዝ ለማግኘት ከሆነ፣ ይሄን show ወይም ይሄንን ፕሮግራም ሸጬ ገንዘብ ለማግኘት ነው ወይስ ከኔ አላማ ጋር ከኔ ራዕይና ህልም ጋር ግንኙነት አለው? ከራዕይሽ ከህልምሽ ጋር ግንኙነት ካለው ያንቺ potential ነው ማለት ነው። ስለዚህ እሱን ክህሎት አሳድገሽ መሸጥ ልትችይ ትችያለሽ። ተቀጥረን የምንሰራባቸው ወይ ለገንዘብ የምንሰራባቸው ነገሮች መሸጥ አንችልም ወይም አላማችን አይደሉም እያልኩሽ አይደለም። አንዳንዴ ለምሳሌ እኔ አሁን አንዳንድ ሰዎች ይሉኛል፣ በፊት የሚያውቁኝ ሰዎች አንተ እኮ ህልምህን ነው የምትኖረው ይሉኛል። ምክንያቱም ከልጅነቴ ጀምሮ የምፈልገውን ነገር ነው አሁን እያደረግኩ ያለሁት፣ እሱን ነገር አግኝቼዋለሁኝ ብዬ አስባለሁኝ። ያገኘሁት ለምንድን ነው? ሁሌ ለምን ብዬ ስለምጠይቅ ነው። ይሄ ነገር ማድረገው ለምንድን ነው? ለምሳሌ የሆነ ጊዜ ላይ የሆቴል ስራ ውስጥ ገብቼ እሰራ ነበር። ምንም ግንኙነት አልነበረውም በሰዓቱ። እዛ ስለሰራው አሁን ሆቴል የመክፈት ፕላን አለኝ፣ ሬስቶራንት፣ የምሬን ነው።
አዎ ያሳካል።
ግን ያኔ እዛ ስሰራ አሁን መድረስ ለምፈልግበት ነገር መልስ ነበረኝ። ምክንያቱም ቱሪዝም ላይ መስራት እፈልግ ስለነበረ የ hospitality industry ማወቅ እፈልግ ነበረ። የሆነ ሰዓት ላይ marketing ገብቼ እሰራ ነበረ። ግንኙነት የለውም እኔ መስራት ከምፈልገው ነገር ጋር። ለምን ብዬ ስጠይቅ ግን የ marketing እውቀትና ክህሎቴን አሳድግበት ነበረ። ስለዚህ ሳይከፈለኝ marketing ሰርቼ አውቃለሁኝ፣ ተከፍሎኝ marketing ሰርቼ አውቃለሁኝ። አሁን marketing ን understand ማድረግ እችላለሁኝ። እና ራሳችንን ለመሸጥ የምናደርገው ነገር፣ ማድረግ የምንፈልገው ነገር ለምን ብለን ብንጠይቅ አሪፍ ነው ብዬ አስባለሁኝ።
ከራስ ጋር ግልጽ መሆን በጣም ትልቅ ኃላፊነት ነው። By the way ይመስለናል በጣም ብዙዎቻችን አንዳንዴ እንቅልፍ እንዲወስድ የሚያደርግህን ታሪክ እየተናገርክ ነው ለረጅም ጊዜ ለራሴ የምትተኛው። ለምሳሌ ልክ እንዳልሆነ ታውቃለህ። ለምሳሌ ለሰው ሲሰሩ በጣም ጎበዝ የሆኑ ሰዎች አሉ። ይሄ ተቀጥሮ መስራት ህልም አይደለም ልልህ አልችልም። የምር ህልማቸውን የሚኖሩ ሰዎች አሉ። ለራሳቸው ደግሞ የራሳቸውን የሚፈልጉትን ቢዝነስ እየሰሩ የምርም ትክክለኛው ያልሆነ ይሄ ደስታ የማይሰጣቸው ሰዎች ደግሞ አሉ። ስለዚህ ይሄ ካለህበት ቦታ አይደለም፣ ለራሴ የምትነግረው story ነው ብዬ አስባለሁ። ለምሳሌ እንቅልፍ እንዲወስድ ያልኩ ልክ እንዳልሆነ ከተረዳኸው ልትቀይረው ነው። ስለዚህ ልክ እንደሆነ አድርጎ እንዲገባህ ለራስህ story መናገር ትጀምራለህ። ለዚህ እኮ ነው የማደርገው ምናምን እያልክ።
ልክ ነው ልክ አይደለም ራሱ የምትይበት ነገር አንዳንዴ ፈታኝ ነው። ለመሰለሽ እኔ ተፈትኜ ስለማውቅ ማለት ነው። እያደረኩ ያለሁት ነገር ልክ አይደለም እንዴ? ለምሳሌ አሁን ቅድም ያነሳሽው ሀሳብ በጣም ጥሩ ሀሳብ ነው። ተቀጥረሽ ትሰሪያለሽ። ተቀጥረሽ ስትሰሪ ውጤታማ ልትሆኚ ትችያለሽ። ሰዎች ይመጡና no፣ ህልምህ ይሄ አይደለም፣ ለምን ለሰው ትሰራለህ? ለምን የራስህን ስራ አትሰራም? No, ready አይደለሁም፣ አሁን ready ነኝ እንዴ? Ready አይደለሁም ምናምን ምናምን ትያለሽ። Short cut እንድትጠቀሚ ሰዎች ይመክሩሻል። እንደዚህ እኮ ብትሰሪ ሀብታም መሆን ትችያለሽ፣ ጊዜን እያባከንክ ነው። ተረዳሽኝ? ሰው ልክ ነው ልክ አይደለም የሚለውንም የሚፈትኑሽ ነገሮች ይገጥሙሻል። እንደ ማንኛውም ራሱን ገበያ ላይ እንዳቀረበ ሰው እና ከዛ አንጻር እነሱን ፈተናዎች እንዴት መቋቋም ይቻላል ብለሽ ታስቢያለሽ? ምክንያቱም የብዙዎቻችን ፈተና ስለሆነ ቤተሰብ ይፈትንሻል። ለምሳሌ እኔ አሁን ልክ ተመርቄ ስወጣ መቀጠር አልፈለግኩም ነበር። መስራት የጀመርኩት project proposal ነው። አልቀጠርም። Proposal ሰርቼ የሆነ ድርጅት approach አድርጌ ፕሮጀክት መስራት ነው የምፈልገው። 2 ዓመት አባከንኩኝ። በጣም ፈተና ነበረው። ቤተሰቦቼ ልክ ናቸው፣ እኔም ልክ ነኝ። ከ2 ዓመት በኋላ ግን ጥሩ ጥሩ ገንዘቦችን መስራት ችያለሁኝ። በሰዓቱ በጣም እሸቅል ነበር። እንደዚህ አይነት ፈተናዎች ሲገጥሙሽ እንዴት መቋቋም ትችያለሽ?
ከዛ በፊት ግን ልክ ነው ልክ አይደለም አንተን የሚያገለግል ውሳኔ ምንድን ነው ነው እንጂ ከሰው መመዘኛ አንጻርማ እኔም አሁን እኮ ይሄን መስራቴ ልክ የማይሆንባቸው ሰዎች ይኖራሉ። እዚህ ጋር ሳይሽ ብለው አሁን ሲያሸጋሽጉኝ በጣም ጥሩ ትርጉም የሚሰጣቸው ሰዎች አሉ። እንትን ስትሰሪ ነው የምታምሪው፣ እንትን ስትሆኝ ሲሉኝና ከእነሱ አንጻር ሳይ በጣም ልክ ናቸው ብታይ በቃ እዛ ቦታ ላይ በጣም fit ያደርጋል።
አዎ።
ሰላምን ያገለግላታል ብዬ ሳስብ ግን የኔ ውሳኔ የተሻለ እንዲያውም ሲያገለግለኝ ያገኘዋለሁ። እና ልክ ነው ልክ አይደለም ምን ያህል ያገለግልሃል ነው። ለምሳሌ አንዳንድ ሰዎች ለራሳቸው ልክ ናቸው። ተቀጥሬ መስራት አልፈልግም፣ ፕሮጀክት ላይ ይሄን እሰራለሁ ምናምን ብለው ግን ቤተሰባቸውን risk ውስጥ አስገብተው የሚሰሩ ሰዎች ይኖራሉ። ለምሳሌ አንዳንድ ሰዎች ደግሞ ስለሚችሉት ብቻ፣ ለምሳሌ የምትችለው ነገር ብዙ ይሆናል። በዛ ጊዜ ማድረግ ያለብህ ነገር ግን ያ ላይሆን ይችላል። ለምሳሌ ቅድም ያልከው ሆቴል ውስጥ ገብተህ መስራት በደንብ ብዙ ነገሮችን እኮ ፈተህ እንድታያቸው ያደርግሃል አይደለ?
Yes.
እኛን ልክ በማይመስለን ግን በሚያገለግሉ ነገሮች ውስጥ እናልፋለን እና ልክ ነው ልክ አይደለም ምን ያህል የማገልገል አቅም አለው የምታደርገው ነገር ነው። እና ለዛ ነው ግልጽ ከራሳችን ጋር ግልጽ መሆን ያለብን እኮ።
እሱ ምቾት ላይሰጥም ይችላል። አሁን ብንረዳ ደስ የሚለኝ ነገር ምንድን ነው? ምቾት አይሰጥም። አንዳንዴ እኛ ደግሞ ከምቾት ዞናችን መውጣት አንፈልግም። ሁሌ comfortable መሆን ነው የምንፈልገው። ልክ ማለት ለአንቺ አገልግሎት እንዳለው እያወቅሽም ግን በሰዓቱ ስታደርጊው ምቾት ላይሰጥሽ ይችላል። እሱን የመቀበል ደግሞ ክህሎት ወይም የስሜት ብስለት emotional intelligence የሚባለው ነገር ደግሞ ሊኖረን ይገባል ብዬ አስባለሁ። የማመዛዘን ዛሬ የማደርገው ነገር አንዳንዴ ዛሬ ባትጠቀሚበት ግን ለወደፊቱ invest የምታደርጊው ነገር ነው። ዛሬ ላይ return ላይኖረው ይችላል፣ ግን ለነገ invest የምታደርጊያቸው ቦታዎች አሉና ምን አይነት ቦታ ላይ ነው ያለሁት? ምን አይነት ቦታ ላይ መገኘት መቻል አለብኝ? እዛ ቦታ ላይ መገኘቴ ነገ እኔ ለመሆነው እኔ ምን አይነት ጥቅም፣ ምን አይነት ሚና አለው የሚሉትን ጥያቄዎች ማንሳትና መመዘን አስፈላጊ ነው ብዬ አስባለሁኝ። ምክንያቱም ራስሽን ለመሸጥ ከመውጣትሽ በፊት እኔ ማምነው ራስሽን ማሳደግ መቻል አለብሽ። ጥሩ የ marketing ባለሙያ ሆነሽ ተቀባይነት እንድታገኚ ራስሽን በ marketing ስራዎች መፈተን መቻል አለብሽ። ጥሩ የሚዲያ ባለሙያ ለመሆን በተለያዩ የሚዲያ ስራዎች ራስሽን አጋልጠሽ ለፈተና ህይወትሽን በማይጎዳ መልኩ መብሰል መቻል አለብሽ ብዬ አስባለሁኝ። አሁን emotional intelligence ያስፈልጋል ብዬ አስባለሁኝ። ሁለተኛ ክህሎት፣ በክህሎት ራስሽን በደንብ ማጎልበት። ለምሳሌ አሁን አንቺ አንደኛው ውጤታማ ሆነሽበታል ብዬ የማስበውን ነገር ልንገርሽ። ከተሳሳትኩ ተሳስተሃል ወይ?
ውጤታማ ሆነሻል ብለኝማ ተሳስተሃል አልልህም። እሺ።
ውጤታማ ሆንሽበታል ብዬ የማስበው ራስሽን በክህሎት አሳድገሻል። ዝም ብለሽ አይደለም የምታወሪው፣ የምታወሪውን ነገር ይዘሽ መተሽ ነው ስታወሪ ነበር። ለምሳሌ ቡና ከሰላም ጋር ፖድካስትሽ በጣም ውጤታማ ነበር። ማንም ሰው ቁጭ ብሎ ሊያየው ይችላል። የምታወሪውን ስለምታውቂ ነው። የምታወሪውን ለማወቅ ማንበብ ነበረብሽ።
የምታወሪውን ለማወቅ ከሰዎች ጋር ልምድ መለዋወጥ ነበረብሽ። የምታወሪውን ለማወቅ የስነ ልቦና ሳይንስ ማጥናትና ባለሙያ መሆን ነበረብሽ። አሁን አካባቢሽ ላይ እኮ like ሙያሽ ሆኖ ብዙ ሰዎችን counsel ታደርጊያለሽ፣ therapy ትሰጫለሽ። በጣም ብዙ በ session ኦች አሉሽ። እነሱ የምታደርጊው ራስሽን በክህሎት ስላበቃሽ ነው። ይሄን እችኛዋን ሰላም ለመሆን መፈለግሽ አይደለም እችኛዋን ሰላም የፈጠራት አይደለም፣ ራስሽን በክህሎት ማጎልበትሽ ነው። እነዚህ ብዙ ምቾት ያልሰጡሽ ጊዜዎችን አሳልፈሽ ሊሆን ይችላል። ቁጭ ብለሽ ከቤት ሳትወጪ ጓደኞችሽን ሳታገኚ ማንበብ። ልክ ነኝ? ኧረ ልክ ነኝ።
ያ ቀን አልመጣልኝ አለ እኮ
እስቲ እግዚአብሔርን ያነበብሽበት ነው።
ይሄ
መጀመሪያ ልክ ነህ በይኝ።
ቅድም ብያለሁ፣ ባትሆን ራሱ ራስሽን ያሳደግሽበት።
ምን አለበት ልክ ነህ ብትይኝ።
አይ ራሴ ላይ የሰራሁባቸውን ጊዜያት እንኳን አሁን በደንብ ቅድም ብያለሁ፣ በጣም በጣም ነበር የምቸገረው። ይሄ ነገር ግን አለኝ ማለት በጣም ነበር የምቸገረው። የሰራሁባቸውን ጊዜያት ደግሞ በደንብ አውቀዋለሁ እና ደግሞ በጣም ጥሩ ነው። ግን የመጀመሪያው ነገር አጋጣሚ ከሌለ አጋጣሚውን ትፈጥረዋለህ አይደለ? በር የማይከፈትልህ ከሆነ አሁን እኛ ሀገር ውስጥ በጣም ከባድ ነው በሳይኮሎጂ ተመርቀህ ስራ ማግኘት። በጣም መጀመሪያም ስትገባ ይሉሃል፣ ለእንደዚህ አይነት ነገሮች ውሳኔ አላችሁ ወይ? ምንድን ነው የምትፈልጉት?
ስራ ነው የምትፈጥሩበት። እኔም ሳይኮሎጂ ነው እኮ የተመረቅኩት።
እንዴት አደረግክ? ከዛስ?
እኔ ስማርም purpose ነበረኝ። ስራ ልቀጠርበት አልነበረም የተማርኩት። ስራ ልትቀጠሩበት አትማሩ እያለን አይደለም ሳይኮሎጂ። ግን ስማር አላማ ነበረኝ። ቅድም እንዳልኩሽ ማለት አስተዳደገኝ ቤተሰቦቼም ትልቅ ሚና ነበራቸው። ከመጀመሪያው መሆን የምፈልገውን እኔን አቅ ስለነበረ መርጬው ነው የተማርኩት ሳይኮሎጂ። አሁን የትኛውም ዘርፍ ላይ የማደርገው ነገር ላይ የምጠቀመው ሳይኮሎጂ ነው እንጂ በሳይኮሎጂ ሄጄ counselor ለመሆን አይደለም።
Okay፣ ልትቀጠርበትም ቢሆን ወይም ለሆነ ነገር ብቻ ገብቶ ነበር አላማው አይደለ?
አላማው ገብቶ ሳይኮሎጂ መማሬ ለምን እንደሆነ አውቀው ነበረ። ከተማርኩ በኋላ ራሴን ሸጭበታለሁኝ ብዬ አስቤያለሁኝ።
አንዳንዴ በደንብ ሁኔታዎች ይመቻቹልሃል። በደንብ እዛ ቦታ ውስጥ ገብተህ ራስን በደንብ ማስተካከል የሚጠበቅብህ። ሁለተኛው ነገር ደግሞ የሄድክበትን ነገር ተመልሰህ የምትጠቀምበት ሁኔታ ውስጥ፣ ለምሳሌ ቅድም ያልከው እዚህ ሙያ ውስጥ መግባቴ ካለፍኩ በኋላ የተጠቀምኩበት ነገር ነው። ሰላምን ፖድካስት ላይ ስለማያት ወይም TV show ላይ ስለማያት በዚህ መንገድ ልሂድ ብዬ አልሄድኩም ነበረ። ከሄድኩ በኋላ ግን ቀጣዩ purpose እንኳን እዚህ ጋር መሆን የለበትም። ከዚህም በፊት ብያለሁ፣ ቶሎ ነው የሚደክመኝ፣ የሆነ ነገር ላይ ቶሎ ይሰለቸኛል። ቀጣይ ነገር ያለው ነው የሚመስለኝ። ኬቨን ሃርት ይመስለኛል what now በደንብ እያስረዳ ከዚህ በኋላ የሚባል ነገር መኖር አለበት። ብዙዎቻችን ጋር የሆነ ቦታ ላይ እንመጣና እርክት ብለህ አትጨርስም። አሁን አንዳንድ ነገሮች ላይ በቃኝ ከዚህ በኋላ የምትልበት እዛ ቦታ ላይ ነው። እኔ ጎበዝ ነኝ ብዬ የማስበው ቶሎ መወስነው እዛ ቦታ ላይ ነው። Even ይሄ አንዳንዴ ስራ አይመቸኝም እንዴ እላለሁ። ቶሎ ነው ስራ መለቀው። የሆነ ቦታ ላይ ሄደ አላማውን ከጨረሰ እዛ ቦታ ላይ ሄድክበት ነገር ለምሳሌ character build ማድረግ ሊሆን ይችላል፣ የሆነ skill ማግኘት ሊሆን ይችላል። ግን ከጨረስ በድፍረት መውጣት፣ በድፍረት መውጣት ነገን አናውቀውም፣ ሁላችንም አናውቀውም። ግን እስከ ገባህ ድረስ የሆነ ነገር እና እኔ አሁን ለ TV show ሆናለሁ ብዬ ራሴን አስቤው አላውቅም። ሀሳቡ እንዳለኝ አውቀዋለሁ። ግን ይሄ ለሆነ ሰው አሳልፈህ የምትሰጠው ህልም አለ አይደለ? ይሄ እንኳን ለእንደዚህ አይነት ሰው ነው የሚሆነው እንጂ የመጀመሪያው ነገር ድምፄን አልወደውም ነበር። ድምፄን ለመውደድ አይገርምህ?
ይህን ድምፅ አሁን ትወጂዋለሽ?
አዎ፣ እዚህ ለመድረስ ሳይሆን ሬዲዮ ከገባው በኋላ ነው ይሄ የድምፅ አጣጣሉ ምናምን በደንብ የገባኝ። ሰው አንዳንድ ነገሮች መተላለፊያ ነው የሚሆኑት። ሬዲዮ መተላለፊያ ነው እያልኩኝ አይደለም፣ ግን ድልድይ መስራት መልካም ነው ለራስህ እና ያ ድልድይ አንዳንዴ ላያገለግል ይችላል።
ድልድዩ የቱ ጋር እንደሆነ ለማወቅም ደግሞ በጣም ጠቃሚ ነገር ነው። አሁን ለምሳሌ የሚዲያው ስራ ላይ ብዙ ዓመት ቆይቻለሁኝ እና ለምሳሌ በጣም ብዙ ሰዎች host መሆን ይፈልጋሉ። እንዴት መሆን መቻል እንዳለባቸው ቀጥታ ይመጣሉ። ሲመጡ ግን ክህሎቱን ይዘውት አይደለም የሚመጡት። ለምሳሌ host የመሆን ፍላጎት ካለሽ ራስሽን market አድርገሽ host ለመሆን መጀመሪያ host ለመሆን የሚያስችሉሽን ክህሎቶች በደንብ አጎልብተሽ መምጣት መቻል አለብሽ ብዬ አስባለሁኝ። ስለዚህ የምትፈልጊውን ነገር ለመሆን የሚያስፈልግሽን ክህሎት ማግኘት በጣም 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 መሰረታዊ ነገር ነው ብዬ ነው የማስበው። የአንቺን ምሳሌ ያደረግኩት እሱ ነው። ከዛ በኋላ ምናልባት ደፋር መሆን፣ ራስሽን ለፈተና አጋልጦ መስጠት፣ ሰዎች ይቀበሉኛል አይቀበሉኝም ምናምን የሚፈትኑሽ ሀሳቦች አሉ አይደለ? ከቤተሰብ ጀምሮ ጓደኛ፣ ገንዘብ። አንዳንዴ ስትሰሪ ጥሩ ገንዘብ ላታገኝበት ትችያለሽ፣ ጥሩ ተከፋይ ላትሆኚ ትችያለሽ። ነገ ጥሩ ተከፋይ እንድትሆኚ ግን ዛሬ ደግሞ እውቀቱ ያስፈልግሻል፣ ልምዱ ያስፈልግሻል፣ ክህሎቱ ያስፈልግሻል። እና ድፍረትም የሚያስፈልግ ይመስለኛል። በቃ ራስሽን ለፈተና አጋልጠሽ ሰጥተሽ ያወቅሽውን ነገር ለመለማመድ አይመስልሽም?
እዛ ቦታ ላይ ማያስገባ ምንም ስራ የለም። ለምንም ሳትከፍል የምታገኘው ነገር የለም ምድር ላይ አይደለ? ስንፍናም ያስከፍላል አይደለም? ደግሞ ሰርተ መሄድ አይደለ? ለምሳሌ ለነገ ያራዘምናቸው ብዙ ነገሮች አሉ። So ክፍያ ጸጸት ነው የሚሆነው። ትናንት ላደርገው እችል ነበር የምንለው ብዙ ነገር አለን ሁላችንም። ወይ ዛሬ ጀመርኩት እንዴ ብለን የዘገየን የሚመስለን ነገር አለ። ዛሬ ላይ ጀመርኩትም የዛሬ ዓመት ልጀምረው እችል ነበር። So የትኛውም ነገር ያስከፍልሃል። የውሳኔ አቅማችን ስለሚፈተን ነው እንጂ አሁን ለነገ ብዬ ያስቀመጥኳቸው ነገር ስልህ ራሱ ትዝ ይሉኛል። ለነገ ያልኳቸው ነገሮች አሁን ነው የምልህ። ሁለቱም ክፍያ አለው እኮ። ያደረግኳቸው ነገሮች ደግሞ ለምሳሌ ለምን ግን ራሴን በዛ መንገድ አጋፈጥኳት ብዬ የምልበት በጣም ብዙ ነገር አለ። በተለይ ከሀሳብ አንጻር ስታወጣው ቀላል አይደለም፣ ራስህ ለመታየት ቅርብ ስለምትሆን ሰው። ሁለቱም ክፍያ አለው፣ ግን ክፍያውን የምትወስነው ከፍላጎት አንጻር ነው። ራሴን ምኑ ጋር ነው ማየት የምፈልገው? ለምሳሌ ራስን መሸጥ የራስን ዋጋ መተመን ነው ብለናል አይደለም? So እኔ ጸጸት ላይ ብቀመጥ ነው ምቾቴን ልምረጥ ወይስ ከምቾቴ ልውጣ? ምቾትን የሚነሱ ብዙ ነገሮች አሉ ብታይ።
በጣም
የትኛውን ለምሳሌ እንደ ማደግ የምንወደው ነገር የለም።
ያው
የትኛውንም ሰው ስኬታማና ደስተኛ መሆን ትፈልጋለህ ብትለው no የሚል ሰው አለ ብዬ አላስብም። Definition ኣችን ነው የሚለያየው። ለእኔ ስኬት ይሄን ሊመስል ይችላል፣ ለአንተ ያን ሊመስል ይችላል። ግን ከዛ definition ከዛ ትርጓሜ አንጻር ለመሄድ ግን የሚያስወጣ በጣም ብዙ የምቾት ቀጠና አለ። እንደ ማደግ እንዲያውም በጣም ምቾት የሚነሳ ነገር አለ ብዬ አላስብም።
ጥሩ ሀሳብ ነው ያነሳሽው እና እሱን ስትነግሪኝ አይምሮ ውስጥ የመጣው ነገር ምንድን ነው መሰለሽ? የሚያምርብሽንስ ነገር ማወቅ፣ ውበትሽን ማወቅ። ያው የሚሸጥ ነገር ውበት ሊኖረው ይገባል። ለምሳሌ አሁን ባለፈው ያሳየሁሽ ቪዲዮ ስለ ጠልሰም ነበር ያወራሁት እና እሱን ቪዲዮ በጣም ብዙ ሰዎች አይተው መጽሐፍ የጻፉበት ሰዎች አሉ። የምሬን ነው የምነግርሽ።
Okay.
ፊልም የሰሩበት ሰዎች አሉ፣ ቲያትር የጻፉበት ሰዎች አሉ። Just እዛ ላይ ያነሳኋቸውን ሀሳቦች ማለት ነው። እና ያኔ የሚያምርብኝ ነገር ገብቶኛል ብዬ አስባለሁኝ። ያኔ ያማረብኝ ሀሳቤ ነበረ። ቅጥነቴም ቆንጆ ነበር ለነገሩ።
እኔ እኮ ቅጥነት አይደለም እያሳቀኝ ያለው
የርዝመት title
ያየሁበት እንትን ስለሚመጣልኝ።
ብቻ የሚያምርብንን ነገር ማወቅ በጣም አስፈላጊ ነው ብዬ አስባለሁ። ማለት አንዳንዴ መሪ መሆን ላያምርብሽ ይችላል። በቃ እየተመራሽ ጥሩ ውጤታማ መሆን የምትችይ ከሆነ የግድ መሪነት ቦታ ላይ መቀመጥ ላይኖርብሽ ይችላል። በቃ እየተመራሽ መስራት ከሆነ የሚያምርብሽ እየተመራሽ ውጤታማ መሆን።
I guess ማማርን ያንተ ከሆነ ነገር ነው አይደለ?
ለምሳሌ አዎ የሚያምርብኝ ነገር ምንድን ነው ያለሽ? በቃ ሳወጣው ውጤታማ ያደርገኛል፣ ሰዎች ይቀበሉታል፣ accept ያደርጉታል፣ ሰዎችን አይረብሽም ብለሽ የምታስቢው ነገር ማለት ነው። ለምሳሌ በእኛ ሙያ አሁን ለምሳሌ ዳይሬክተር መሆን ላይጠበቅብሽ ይችላል። ዳይሬክተር መሆን ልትፈልጊ ትችይ ይሆናል። ግን በቃ ጥሩ የካሜራ ባለሙያ ሊሆን ይችላል። ያንቺ የተሰጠሽ ጸጋ፣ ጸጋሽን ማወቅ ይመስለኛል። እሺ ውበት ከሚለው ጸጋሽን ማወቅ፣ በቃ ምን ላይ ብሆን ውጤታማ እሆናለሁ፣ ምን ላይ ብሆን ሰዎችን impress አደርጋለሁ፣ ምን ላይ ብሆን ሰዎች ይቀበሉኛል፣ ምን ላይ ብሆን ሰዎች ያዳምጡኛል የሚለውን ነገር ማወቅ ጥሩ አይመስልሽም?
Yes.
ራስን ለመሸጥ።
ከሚያምር ወደ ጸጋ ውሰድ ነው አይደል?
አዎ። እና ውበታችንንና ጸጋችንን ማወቃችን ራሳችንን የትኛውን ቦታ ላይ ለሽያጭ አቅርበን መገዛት እንድንችል ያስችለናል ብዬ አስባለሁ። እኔ
አሁን በጣም ብዙ ጊዜ ማድረግ የምንችለውን ነገር ከመሸጥ አቅም አንጻር ነው የምናየው። አንዳንድ ነገሮች በምንም የምትወስዳቸው የመሸጥ አቅም አላቸው። ለምሳሌ አሁን ቅርብ ጊዜ የብዙዎቻችን attention span ወይም ደግሞ አንድ ነገር ላይ ትኩረት የማድረግ አቅማችን እየቀነሰ ነው።
3 ሰከንድ።
3 ሰከንድ።
ለምሳሌ አሁን የ digital marketing ላይ ስራዎች ላይ data ዎችን ታያለሽ አይደለ?
Okay.
ሰዎች ለምሳሌ አንድ ቪዲዮ ላይ የሚቆዩት 3 ሰከንድ 4 ሰከንድ ነው። ዩቲዩብ ላይ ገብተሽ thumbnail ኡን ነው የሚያዩት።
ለ digital market አሁን በጣም ብዙ information በአንድ የምታገኝበት ቦታ ስለሆነ ግን ትኩረት የመስጠት አቅማችን በጣም እየቀነሰ መጥቷል። ስለዚህ ከሰው ትኩረትና ከመሸጥ አቅም አንጻር ነው ብዙዎቻችን ራሳችን የምንሸጠው። ለምሳሌ market ላይ ስታወጣው የሰው የመቀበል አቅም ግዴታ የሆነበት ቦታ ይኖራል አይደለ? ምን ያህል ይቀበሉታል ብለህ ማጥናት አለብህ፣ ብልሃትም ስለሆነ አይደለ? ለምሳሌ አንድ አርቲስት የመስራት አቅም ስላለው ብቻ የመሸጥ አቅም ይኖረዋል ማለት አይደለም። እሱን ከሌላ ሰው ጋር ልትሰራው ትችላለህ አይደለ? ሌላኛው ነገር ራስን መሸጥ ሲባል አብረህ የምትሰራቸው ሰዎችን ማወቅ በደንብ፣ ምክንያቱም አንተ የሌለህ በደንብ መሙላት የሚችሉ ሰዎች ይኖራሉ። ሌላኛው ነገር ደግሞ እኩል ተመሳሳይ ነገር ኖሮውን ብትሰራ ትርጉም የማታመጣባቸው ሰዎች ጋር ልትሰራ ትችላለህ። እና ከራስ ጋር ግልጽ ከመሆን እኩል አብረህ ደግሞ የምትሸጣቸውን ሰዎች ማወቅ አለብህ። ምክንያቱም ማንነትህንም ሸጥከው፣ relationship ራስህን ሸጥክ፣ market ላይ ወጣ፣ ከሰው ጋር ነው የሚሆነው። የመጨረሻ ጎል ሰው ስለሚሆን ማለት ነው። ለምሳሌ ሲኒማ ወይም story በፊልም ስትናገር የመጨረሻ ተመልካች ሰው ነው አይደለ? ሌላ እንስሳ መጥቶ ሊያይ አይችልም፣ ግን የእንስሳ ታሪክ ታሳትፋለህ። ምክንያቱም ሰው ያን የመረዳት አቅም ስለሚኖረው ማለት ነው። እና የመጨረሻ ጎልህ እነማን ነው የሚሆኑት? እና ብዙዎቻችን ራስን መሸጥ ብቻ ሳይሆን ለማን ነው መሸጥ የምችለው፣ ለማን ነው መሸጥ ያለብኝ፣ የምፈልገው የትኛው ነው እና የመጨረሻው ትርፋማ ደግሞ የትኛው ነው? ለምሳሌ አንዳንድ ሰዎች የግድ አንተ መረዳት አይጠበቅባቸውም። ቢረዱትም ያን ያህል ለውጥ ስለማይመጣ በአንተ ህይወት ውስጥ። ስለዚህ የማትደክምባቸው ሰዎች ይኖራሉ። ሰው እንትን እያልኩኝ አይደለም፣ ሰው አልንቅም፣ ግን ብዙ ዋጋ የማትሰጠው አመለካከት ሊኖር ይችላል።
ያ ገብቶኛል።
ለምሳሌ ስታወሪ ብሎ በደንብ አስተያየቱን የሚሰጠኝ ሰው አለ። በጣም ብዙ ሰው አለ አይደለ?
ስታወሪ ምን ይሉሽ?
ለምሳሌ እኔ ፈጥናለሁ ሳወራ በደንብ።
ኧረ
አዎ፣ training ላይ ነው actually እንደዛ የሚባለው በጣም ብዙ ጊዜ። ግን ከምትሸጥለት ሰው አንጻር ነው በጣም ብዙ ነገር መታየት ያለበት። ሌላኛው ነገር ሁሉም አመለካከት ደግሞ ዋጋ ላይኖረው ይችላል። ስለዚህ ሁሉም ገዢ ዋጋው ጥሩ ላይሆን ይችላል። ምንድን ነው የሚባለው? ሰው ያለበት ቦታ ነው ውድ የሚያደርገው ይባላል አይደለ? ስለዚህ አካባቢህን የሰራበት ቦታ ነው ውድ የሚያደርገው እና አብረን የምንሰራቸውን ሰዎች ከዛ እኩል ደግሞ የምንሸጥላቸውን ሰዎች ማወቅ ደግሞ ሌላ ጥበብ ነው ብዬ አስባለሁ።
እሱ ጋር ምን ማለት እንደምፈልግ ታውቂያለሽ? ያለሽበትን ቦታ በአግባቡ መጠቀም። ብዙ ጊዜ ስነሳሳት የማየው ነገር አሁን እንዳልሽው ጥሩ ቦታ ላይ እንገኝና ያንን ቦታ ግን አንጠቀመውም። ለሱ አንደኛው መንስኤ ብዬ የማስበው ምንድነው? Brand loyalty። ለምሳሌ አሁን አፕል ምንም ሆነ ምንም እንገዛዋለን፣ ጥሩ brand loyalty ስላለው። ኮካ ኮካ ስለሆነ እንገዛዋለን፣ ጥሩ brand loyalty ስላለው። በጣም የሚገርመኝ የኮካ የ marketing strategy ምንድነው ታውቂያለሽ? ኮካ የማያውቅ ሰው የለም። እንደ ኮካ ደግሞ ራሱን advertise የሚያደርግ company የለም። Like ሁሌ invest ያደርጋሉ marketing ላይ እና advertisement ላይ። ከእሱ ልንማር የሚገባው ነገር ምንድነው? ሁሌ ራሳችንን ማሳደግ መቻል አለብን። ማለት brand loyalty መፍጠር መቻል አለብን። ከአንቺ ጋር በመስራቴ በጣም ደስተኛ ነኝ። ከአንቺ ጋር መስራቴ ነገ effect እንዳለው አውቃለሁኝ። ነገ ድጋሜ ከአንቺ ጋር እንድሰራ ግን ዛሬ ከአንቺ ጋር ጥሩ ሆኜ መስራት መቻል አለብኝ። የማወራውን ነገር ተዘጋጅቼ መምጣት መቻል አለብኝ። ስራ ላይ ቶሎ ሰለቻለሁ ስላሽ ስልቹ እንዳትሆኝ ማድረግ መቻል አለብኝ ነው። Impress ላደርግሽ ይገባል። Impress አድርጌሻለሁ።
Yes.
ነገ አብረን እንሰራለን።
አዎ።
እና የትኛውም የስራ ዘርፍ ላይ በየትኛውም የሙያ መስክ ላይ ምንም አይነት ስራ ስንሰራ ዛሬ የምንሰራው ነገር ነገ ድጋሜ እንደሚያስመርጠን እርግጠኛ መሆን መቻል አለብን። Brand loyalty ማለት እሱ ነው። በቃ ምንም ነገር ስሪ፣ ዛሬ የምትሰሪው ነገር ነገ ሊያስመርጥሽ ይገባል። ስታወሪ የምታወሪው ነገር አወራሽ ለመባል መሆን መቻል የለበትም። ድጋሜ እንድታወሪ ሰዎች አንቺን እንዲያዳምጡሽ ማድረግ መቻል አለበት ዛሬ የምታወሪው ነገር። እና ቅድም ያልኩሽ ለዛ ነው። አንዳንዶቻችን ጥሩ position አግኝተን ልንሰራ እንችላለን፣ ጥሩ ቦታ ላይ ልንሆን እንችላለን። ግን ቦታውን በአግባቡ ስለማንጠቀምበት ድጋሜ እንደዛ አይነት ቦታ እንዳናገኝ እንሆናለን። የያዝነውንም ቦታ እናጠዋለን፣ ወይም ከቦታው ማግኘት ያለብንን ጥቅም ሳናገኘው እንጠፋለን። መጠቀም እየቻልን ሳንጠቀም፣ ሸጠን ማትረፍ እየቻልን ሳንሸጥም ሳናተርፍም እንቀራለን። እና ሁለት ነገር እኔ consider ብናደርግ ይጠቅመናል ብዬ የማስበው ነገር አንደኛው በቃ brand loyalty መፍጠር መቻል አለብን። አንቺ ራፋቱ ለማመን መቻል አለብሽ ነገ እንድትሰሪኝ። ስለዚህ ላሳምንሽ ይገባል። ስለዚህ ራሴ ላይ invest ላደርግ ይገባል ሁሌ ለምሰራበት ድርጅት፣ ለማገኛቸው ሰዎች አይደለ? Even ጓደኛዬ ከሆንሽ ሁሌ ጓደኛዬ ሆነሽ እንድትቀጥይ እኮ ጥሩ ጓደኛ መሆን መቻል አለብኝ። ያንን brand loyalty መፍጠር መቻል አለብን። ራፋ እኮ ጥሩ ጓደኛ ነው እንደምትይኝ ተስፋ አደርጋለሁ።
ነይ።
ውይ አመሰግናለሁ።
አሁን ሌላኛው ነገር ደግሞ ለምሳሌ የምትሸጥላቸውን ሰዎች ከማመን በጣም upgrade ስታደርገው ደግሞ መርጠህ ከመሸጥ ደግሞ ትሄዳለህ አይደለ? በጣም እኔ የምሸጠው ነገር በጣም ውድ ስለሆነ ለሚገባቸው ሰዎች ብቻ ነው የምሰጠው ትላለህ። ለምሳሌ ከጓደኝነት አንጻር ቅድም ያልከው ጥሩ ጓደኛ ለመሆን ራሴን upgrade ማድረግ አለብኝ ብለሃል አይደል? ከራሱ ጋር ጥሩ ቋንቋ የሌለው ሰው ሰውን እንዴት መውደድ እንዳለበት አያውቅም። አንዳንዴ ለምሳሌ ራሱን እንደ ቀልድ እኔ እኮ ደካማ ነኝ፣ እኔ እኮ አልችልም ምናምን የሚል ሰው ሊያበረታታ አይችልም። አንተ ትችላለህ ምናምን ሊልህ አይችልም። ከራሳቸው ጋር ያለው ንግግር ጤነኛ ስላልሆነ ማለት ነው። ጤነኛ አልሆነ ማለት እየጠቀማቸው አይደለም ማለት ነው። እና አንዳንድ ሰዎች በቀልድ የሚወረውሩት ቃል አሁን ያስፈራኛል። ይሄ ነገር ግን ብለህ ግን ስታስበው ከራሳቸው ጋር ጥሩ ቀን አሳልፈው ላይሆን ይችላል። ስለዚህ የምትሸጠውን ነገር አቅም በደንብ ለመወሰን ከራስህ ጋር ያለህን ዋጋ ነው መጀመሪያ መተመን ያለብህ፣ ቅድምም ካለው ነገር ማለት ነው። እና ምንድን ነው የሚባለው? ሰው የልቡን ከረጢት ነው የሚያወጣው። የምትሸጠውም ውስጥ ያለውን ነገር ነው። ከውጭ ምንም ነገር ገጣጥመህ ልትሸጥ አትችልም። Product አንተን ነው የሚመስለው፣ ጓደኞቹ አንተን ነው የሚመስሉት። የምትጠቀማቸው ነገሮች ከትንንሽ ነገር አንስቶ አንተን ነው የሚመስሉት። ሌላኛው ነገር የይገባኛል ስሜት በጣም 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 ትልቅ ዋጋ አለው።
ልል የምፈልገውን ነገር ስላልሽ ነው። ለመሰለሽ እኔም አንቺም ይህንን ፕሮግራም የሚከታተሉ ተመልካቾችም እንዲሉ የምፈልገው ነገር ምንድን ነው መሰለሽ፣ ስለ ሽያጭ አይደል እያወራን ያለ ነው። በየትኛውም የህይወት ክፍልሽ የትኛውም አይነት ሁኔታ ውስጥ ብትሆኚ ማንም ለአንቺ ዋጋ እንዲተምንልሽ መፍቀድ መቻል የለብሽም። ሰዎች ያንቺን ዋጋ መተመን የለባቸውም። ያንቺን ዋጋ አንቺ ነሽ መተመን መቻል ያለብሽ። And መቀበል መቻል አለባቸው። ዋጋሽ ግን ሳክስ መሆን የለበትም። በተለመደው ቋንቋ ዋጋ ይሄ ነው ስትይ ሆነሽ መገኘት መቻል አለብሽ። በሆንሽው ነገር ላይ ግን ማንም ዋጋሽን ከፍም ሊያደርገው አይገባም፣ ዝቅም ሊያደርገው አይገባም። በተለይ ዝቅ ሊያደርገው አይገባም ዋጋሽን። ስለዚህ ቢሮ ውስጥም ስትሰሪ ሊሆን ይችላል፣ ጓደኝነትም ላይ ትዳርም ይሁን ጓደኝነት፣ አንዳንዴ ጥሩ ጓደኛ ሆነሽ እንደ ጥሩ ጓደኛ treat አትደረጊም አይደለ? ጥሩ boyfriend ሆነሽ እንደ ጥሩ boyfriend treat ላትደረጊ ትችያለሽ። ጥሩ ሰራተኛ ሆነሽ እንደ ጥሩ ሰራተኛ treat ላትደረጊ ትችያለሽ። እና የዋጋሽን ማግኘት መቻል አለብሽ። ከዋጋሽ ዝቅ መደረግ መቻል የለብሽም ብዬ አስባለሁ።
አሁን እንደዛ ስትል ምን መጣልኝ? ነገሮች ሁሉ ስለኛ አይደሉም አይደለ? ነገሮች ሁሉ ስለኛ አይደሉም ስልህ ሁለቱም ነገር ጥያቄ ውስጥ መግባት አለበት። የሚክብህም የሚወርድህም ሰው ጥያቄ ውስጥ መግባት አለበት። ከምን አንጻር ያለኝ ለምሳሌ ብዙ ነቀፋ ሰምቼ ብዙ ነገሮችን ያስተካከሉልኝ ነቀፋዎች አሉ። እንኳንም ደፍረው ነገሩኝ የምላቸው ሰዎች ስላሉኝ በጣም አመስጋኝ ነኝ። ምን አስበሽ ነው ግን የሚሉኝ ሰዎች ስላሉኝ ማለት ነው። የሆኑ ነገሮችን ደግሞ ይሄ ተብሎ ሲመጣ ጥያቄ ውስጥ መግባቱ መልካም ነው። ምክንያቱም የሰው ልጅ ego በጣም ትልቅ ትርጉም ይሰጣል ለነገሮች። ለምሳሌ ጥሩ ስትባል ብቻ የሚያደምጥ ጆሮ ካለ ለነቀፋ ዝግ ነው የምትሆነው አይደለ? ሌላኛው ነገር ሁሉም ነገር ስላንተ አይደለም ሲባል ለምሳሌ ቅድም እንዳልከው ጥሩ ጓደኛ ሆነ እንደ ጥሩ ጓደኛ እየታየ ካልሆነ ከእነሱ አይደለም ችግሩ፣ ከአንተ ነው። የታገስካቸው ነገሮች ነገሮችን በደንብ የማቅናትም የማፍረስም አቅም ስላላቸው ማለት ነው።
Yes. Yes.
እና ብዙ ጊዜ ለሰው አሳልፈን እንሰጣለን ብዙ ነገሮችን። ለምሳሌ ደስተኛ አያደርጉኝም፣ ደስተኛ ያደርጉኛል ምናምን እያለን ጣት የምንቀስርባቸው ሰዎች አሉና ለምንድን ነው እንደዚህ አይነት ኃላፊነት ለሰው የሰጠነው? የራሳችን ጥያቄ ነው ሊሆን የሚገባው። እነከሌ ዋጋዬን አያውቁትም፣ ለምንድን ነው ዋጋ እንዲተምኑ ለእነሱ የሰጠነው? የስራ ባልደረባ ሊሆን ይችላል፣ ጓደኛ ሊሆን ይችላል። እና እንደዚህ አይነት ነገሮች ሰው በሰው ውስጥ ነው የሚታየው። ሰው የሚልህ ነገር በደንብ reflect የሚያደርግልህ ነገር ከአንተ ነው የሚጀምረው። ራሱን በጣም የሚያከብር ሰው ይከብድሃል። አሁን አንተ አንዳንዴ በጣም expensive የሆነ taste ያለው ሰው፣ ይሄ ኪሳችንን አይደለም ግን ለራሳቸው ጥሩ ነገር የሚፈቅዱ ሰዎች አጋጥሞ ያውቃል። ጥሩ ጥሩ ነገር ብቻ ለራሳቸው የሚመርጡና ረከስ ያለ ነገር ራሱ መስጠት የሚያስፈሩ ሰዎች አሉ፣ ለራሳቸው ከሰጡት ነገር አንጻር ነው። እና ሰዎች reflect የሚያደርጉት ወይም የሚያንጸባርቁት እኛ የሆነውን ነው። አንዳንዴ ራሳቸው የሆኑትን ያንጸባርቃሉ። ሰው እንደዚህ አይነት ነገሮችን ለይቶ ማውጣት የኛ የቤት ስራ ነው የሚሆነው።
ሰፊ ሀሳብ ስለሆነ ሀሳባችንንም እየቋጨ እንድንሄድ ብናነሳ የምፈልገው ሀሳብ ይሄ ሁሉ አሁን ያወራነው ነገር ምንድነው? Marketing ላይ brand positioning የሚባል ነገር አለ። ራስሽን የምታስቀምጭበት፣ ያ brand value አለው ብለሽ የምትመርጭበትና የምትቀበይበት መንገድ ማለት ነው።
Okay.
የ Apple CEO ሆነሽ Samsung የምትጠቀሚ ከሆነ ከባድ ነው። ራስን ስለመቀበልና ራስን ስለመምረጥ እንድናወራ ስለፈለግኩኝ ነው። ምክንያቱም ራስሽን ካልተቀበልሽ፣ ራስሽን ካልመረጥሽ አሁን ያወራናቸው ነገሮች እንዳለ አይሆኑም። መጀመሪያ ራስሽን መምረጥ መቻል አለብሽ። ራስሽን መርጠሽ ራስሽን ለመምረጥ ራስሽን መሸጥ አለብሽ። ለምሳሌ ከዚህ በፊት ስናወራቸው የነበሩ ነገሮች አሉ። ወጥተሽ date ለማድረግ የምታስቢ ከሆነ መጀመሪያ ራስሽን date ማድረግ መቻል አለብሽ። ራስሽን enjoy ልታደርጊው ይገባል አይደለ? ጥሩ የስራ አጋር ለመሆን አንቺ በራስሽ ስትሰሪ በራስሽ ደስተኛ መሆን መቻል አለብሽ። በራስሽ አይደለ? የአሰራር ዘይቤ ሊሆን ይችላል፣ የስራ ባህል ሊሆን ይችላል። እና መጀመሪያ ራሳችንን መምረጥ መቻል አለብን። ሰዎችን ከመምረጥ በፊት፣ መስሪያ ቤት ከመምረጥ በፊት፣ ሙያ ከመምረጥ በፊት አይደል መሰለኝ።
አይ ሀሳቡ እንትን ስላለኝ ነው። ራስን መምረጥ ሲባል ቀላል ስራ አይደለም። በጣም ነው የሚያደክመው ራስን መምረጥ።
ለምን?
ምክንያቱም የዕለት ተዕለት ማስታወሻ ያስፈልጋል ራስን ለመምረጥ።
ይሄ ነው እኮ። ምክንያቱም ራስን ጥያቄ ውስጥ እንድታስገባ የሚያደርጉ ነገሮች ይገጥመዋል።
ብዙ ነገሮች አሉ።
ለምሳሌ ራስን መውደድ ሲባል ቀላል እንትን አይደለም፣ ቀላል መንገድ አይደለም። በጥሩም በመጥፎም ነው ራስን የምትወደው። ለምሳሌ ራስ ውስጥ ለማየት የሚከብድ ስሜት ይኖራል። አንዳንዴ እኔ ውስጥ ነው ስሜት የተፈጠረው የምትለው።
አዎ፣ ራስሽን የምትጠይባቸው ጊዜያቶች ነው።
ከነዛ ነው ራስን መምረጥ የሚባለው፣ ከጥሩም ከመጥፎም አንጻር ማለት ነው። እና የዕለት ተዕለት ማስታወሻ መሆን አለበት። አንዳንዴ ለራሳችን ጥሩ ስሜት ስለማይሰማን ለሰዎች ጥሩ ነገር በማድረግ ጥሩነታችንን ማስታወስ እንፈልጋለን። ለራሳችን መሳቅ አንፈልግም፣ ግን ለሰው በጣም ደግ የምንሆን ሰዎች አለን።
ለሰዎች እንስቃለን።
እከሌ እኮ ለመባል ብቻ የምናደርጋቸው ነገሮች ስላሉ ማለት ነው። እና ራስን መምረጥ በጣም የሰው ልጅ ከባድ የቤት ስራ ራስን መምረጥ ነው ብዬ ነው የማስበው።
ውጤታማ የሚያደርገንም ነገር ግን እሱ ነው ብዬ አስባለሁ።
Yes፣ ስለማይሸልም እኮ ነው። አሁን ለአንተ የሆነ ነገር እንትን ብልህ ውይ ሰላም እኮ ካልከኝ ሽልማት ነው። ለእኔ ግን ቀን ሊቆጥር ይችላል ያን ሽልማት ለማግኘት።
አዎ፣ ማለት ለራሳችን ስለ ራሳችን መንገር መልመድ አለብን ብዬ አስባለሁኝ። አንድ መጽሐፍ ልክ አሁን ያልሽው ፈተና ውስጥ የነበርኩበት ሰዓት ላይ ያነበብኩት መጽሐፍ ነበረ፣ Conversation with God የሚል መጽሐፍ እና በጣም ረድቶኝ ነበረ። ምክንያቱም ራሴን ከእግዚአብሔር ጋርና እግዚአብሔርን ከእኔ ጋር ብቻ አገናኝቼ ያሳለፍኩባቸው ጊዜያቶች ነበሩ። ማለት የእግዚአብሔር ነጸብራቅ ስለሆንኩኝ ራሴን ከእግዚአብሔር ጋር ማገናኘት እንዳለብኝ፣ በእኔ ውስጥ እግዚአብሔርን መምረጥ፣ በቃ እግዚአብሔር እኔ ውስጥ በእሱ አርአያና አምሳል አይደል የተፈጠርኩት፣ ሰው ለራሴ ክብር እንድሰጥ፣ ለራሴ ዋጋ እንድሰጥ፣ ለሰውነቴ ዋጋ እንድሰጥ የሚያደርጉ እውቀቶችና ሀሳቦችን ያገኘሁበት መጽሐፍ ነው። ቢያነቡት ደስ ይለኛል ተመልካቾች። እና ከባድ ነው፣ ግን መለማመድ ያለብን ነገር ደግሞ እሱ ነው ብዬ አስባለሁ። ከራሳችን ጋር መነጋገር መቻል አለብን። ራሳችንን ማድነቅ መቻል አለብን ብዬ አስባለሁ። ራሳችንን መውቀስ አለብን ብዬ አስባለሁ። ሰዎች እስኪወቅሱን መጠበቅ የለብንም። ራስሽን መውቀስ ከቻልሽ ሰዎች ሲወቅሱሽ በነገራችን ላይ ማዳመጥ ክህሎቱ ይኖርሻል። የስሜት ብስለት ብዬ የማስበው ነገር እሱ ነው። የግድ ሰዎች መጥተው ሊነግሩን አይጠበቅብንም። ስህተት ስንሰራ ስህተት ሰርቻለሁኝ ብለን ማታ ቁጭ ብለን ለራሳችን ጊዜ፣ ለራስሽም ጊዜ መስጠት ትችያለሽ። ምን አጠፋው፣ ምን ጥሩ ሰራሁኝ፣ ምን ላርም፣ ምን ላስተካከል። ይህንን ማድረግ ከቻለም ይህንን ከአንቺ ጋር ማድረግ አያቅተኝም። እንደ ስራ አጋር፣ እንደ ጓደኛ፣ ትዳር ላይም የፍቅር ግንኙነት፣ መስሪያ ቤት ውስጥ ራስሽን እየወቀስሽ የምትመጪ ከሆነ የስራ ባልደረቦች ሲወቅሱሽ መቀበል አይከብድሽም ብዬ አስባለሁ።
እንግዲህ ራስን መሸጥ ዋጋ መተመን ነው ካልን የሚሸጥበት ብዙ የገበያ ቦታ አለን። ለምሳሌ ከቤተሰብ ይጀምራል የገበያ ቦታው፣ ግንኙነታችን፣ የፍቅር ግንኙነት፣ ጓደኝነት፣ በጣም ከባዱ relationship ጓደኝነት ነው ብዬ አስባለሁ። ትዳር፣ የስራ ቦታ፣ በተለይ አሁን ደግሞ social media በጣም ብዙ ነገሮችን በአንድ ቦታ የምንሸጥበት ቦታ ነው። So ራስን መሸጥ ማለት ዋጋ መተመን ነው ካልን ዋጋችን የሚተመነው በእኛ ብቻ አይደለም። አንዳንዴ ሳናስበው ጊዜያችንን የምንሰጣቸው ነገሮች ቀስ እያሉ እያወረዱትም በጣም የሰቀሉትም ሊመጡ ይችላሉ። እና ዋጋችንን መተመን ሲባል ምን አይነት ነገሮችን ነው እንዲተምኑ እየፈቀድኩ ያለሁት ከጥያቄ ነው መጀመር ያለበት። እና ከምንም በላይ ግን ከሰውነት በላይ የሆነ ዋጋ የለም ምድር ላይ። ሰው ነው የመጨረሻው ትልቁ ዋጋ የሚሆነው።
በጣም።
እና ራሴን እንደ ሰው ማየት ስጀምር ነው ከፍ የምለው። እንዳልከው ከራስ ጋር የጨረስከው ነገር ነው የሚሄደው። እና ሰላም እንደ ሰው ካየኋት ሰዎች እንደ ሰው ማየት፣ ሌሎችን ከእኔ ክብር አንጻር ማየት አይከብደኝም። ከእኔ የጀመርኩት ነገር ስለሚሆን ማለት ነው። እና ዋጋችንን እየተመኑ ያሉ ግን ያላስተዋልናቸው ነገሮች ካሉ የቤት ስራ አድርጎ ከመስጠት እንጀምር።
አሁን እሱን ስትይ አንድ ጓደኛ ያለችኝ ነገር ትዝ አለኝና ብነግርሽ በጣም ደስ ይለኛል። አንድ 5 ዓመት ምናምን አካባቢ ይሆነዋል እና በስራ ነው የተዋወቅነው። ስለ ራስ ዋጋ ስለመስጠት ነበር ስናወራ የነበረው እና የሰው ልጅ በእግዚአብሔር አርአያና አምሳል ነው የተፈጠረው፣ ቤተ መቅደስ ናችሁ ይላል መጽሐፍ ቅዱስ አለችኝ። እና እኔ እግዚአብሔር ማደሪያ ከሆንኩኝ፣ እግዚአብሔር በእኔ ውስጥ ካለ ቤቴ የምኖርበት ቤት ቤተ መቅደስ ነው አለችኝ። እና ቤቴ ውስጥ የማስገባቸውን ሰዎች መርጬ ነው የማስገባው፣ የምጋብዛቸውን ሰዎች፣ ምክንያቱም እነዛ ሰዎች energy ነው ይዘው የሚመጡት እና ትታው ነው የሚሄዱት፣ አሻራ አለው። እና ቤቴ ውስጥ ማመጣቸውና ቤቴ ውስጥ ምጋብዛቸውን ሰዎች በጣም በጥንቃቄ ነው። ሁሉንም ሰው ቤቴ አልጋብዝም አለች። ውጭ ማግኘት ያለብኝን ሰው አገኛለሁ። የምመርጠውና ህይወቴ ውስጥ ያስፈልጋል፣ energy ያስፈልገኝ አይደለም ለእኔ ቤቴ ውስጥ energy ያስፈልጋል ብለውን ሰው ነው ወደ ቤቴ የምጋብዘው አለች። እና ቅድም እንዳልሽው አንዳንዴ ህይወታችን ውስጥ የምናስገባቸውም ሰዎች ልክ እንደዛው ናቸው። ቅድም እንዳልሽው ዋጋሽን እንድታቂ የሚያደርጉሽ፣ ዋጋሽን ከፍ የሚያደርጉ፣ ዋጋሽ ካነሰ ራሱ የሚገባሽን ዋጋ እንድታገኝ የሚረዱሽ ሰዎች መሆን መቻል አለባቸው። እኛም የሰዎች ህይወት ውስጥ እንደዛ መሆን መቻል አለብን። እኛ ህይወት ውስጥ የሚመጡ ሰዎች እንደዛ መሆን መቻል አለባቸው። ንጹህ ሰዎች መሆን መቻል አለባቸው። እኛም ለሰዎች ንጹህ መሆን መቻል አለብን፣ ከዋጋ አንጻር ለማለት ነው።
ከባቢ አየር ላይ ነው። አሁንም ትንንሽ የሚመስሉን የምንታገሳቸው የምንንቃቸው ነገሮች እንደ ቀልድ እንደዚህ አይነት ሰው ከመቼ ጀምሮ ነው የሆንኩት እንላለን እና ከአንድ ቀን ጀምሮ አይደለም የሆነው። ሰውነት ሲሰራ ከጊዜያት ከትንንሽ ተግባር አንጻር ነው የምንሰራው እና የተውናቸው ነገሮች የምንንቃቸው በተለይ ታግሰን የምናልፋቸው ነገሮች ብዙ አቅም አላቸው የራስን ዋጋ ከመተመን አንጻር እና እሷን ለማለት ፈልጌ።
I think ይህንን ፕሮግራም መዝጋት እየከበደ ነው የመጣ ይመስለኛል። ምክንያቱም እኔም የሆነ ነገር ማለት ፈለግኩኝ። ይህንን ፕሮግራም ስንሰራ የምሬ ነው የምነግርሽ። አሁን የዛሬውን ፕሮግራም እኔ ራሱ በጣም ብዙ ያስታወስኳቸው ነገሮች አሉ። ራሴን uplift እያረግኩ ነው። አሁን ይሄንን ውይይት ስናደርግ እኔ ራሱ እየተጠቀምኩበት ነው እና አንዳንድ የምናወራቸው ነገሮች ራሱ ህይወታችን ላይ impact አላቸው። ያላቸው አይመስለንም እንጂ ቢሮ ውስጥ ቁጭ ብለሽ የምታወሪው፣ ታክሲ ውስጥ የምታወሪው፣ ወይ ትራንስፖርት እየጠበቅሽ ካፌ ውስጥ የምናወራቸው ነገሮች እንዳለ ሀሳብ ናቸው። ሀሳብ ደግሞ energy ነው። በህይወትሽ ውስጥ የሚገለጽ የሚተገበር ነገር ነው እና እንዳልሽው አካባቢያችን ያሉ ሰዎች ራስሽን እንዳስቀመጥሽበት ጠረጴዛ ነው የምታገኙ እና ጠረጴዛ እንምረጥ ነው ባጭሩ።
ለዛሬ ራስን ከመሸጥ አንጻር ያወራነው ሀሳብ ይህን ይመስላል። ቀልባችሁን ካገኘን እሰየው፣ ካልሆነ ግን ቀጣይ ደግሞ ሌላ ቀልባችሁን የምንይዝበት ሀሳብ ይዘን እስክንመለስ ወዛችሁን አታስነኩ።
ተመልካቾቻችን ስትከታተሉ የነበረው ሎሚ ቦረቡር ፕሮግራማችንን ነው። እንግዲህ የዚህ ፕሮግራም አጋሮቻችን አሉ፣ እነሱን ለማመስገን እንወዳለን። የመጀመሪያው ግራንድ ፓላስ እንዲሁም ደግሞ ግሬስ ዲዛይንን እጅግ አድርገን ለማመስገን እንወዳለን። የሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን።